ሰላም ውድ አድማጭ ተመልካቾቻችን፣ የዕለቱን ዋና ዋና መረጃዎች ልናስደምጣችሁ ነው። አሜሪካ የኢትዮጵያን መንግስት እርምጃ አጥብቃ እንደምትቃወም ገለጸች። በዲሞክራሲ ስም የራሷን ፍላጎት ለማሳካት የምትጥረዋ አሜሪካ ኢትዮጵያ በተለያዩ የተባበሩት መንግስታት ተቋማት ውስጥ በከፍተኛ ኃላፊነት የሚሰሩ ሰባት ሰራተኞችን በአስቸኳይ ከሀገሯ እንዲወጡ ማዘዟ ፍጹም ተቀባይነት የሌለው ነው ስትል በማስፈራሪያ ጭምር አስታውቃለች። የተባበሩት መንግስታት ድርጅት ዋና ጸሐፊ ኢትዮጵያ የተቋማቸው ከፍተኛ የስራ ኃላፊዎችን ከሀገሯ እንዲወጡ መወሰኗ አስደንግጦኛልም ሲሉ ገልጸዋል። ዋና ጸሐፊው በመግለጫቸው ሁሉም የተባበሩት መንግስታት ሰብአዊ ተግባራትን የሚመሩት በሰብአዊነት፣ ከአድሏዊ አሰራር ነጻ በሆነ መንገድ፣ በገለልተኝነትና በነጻነት መሆኑን አስታውሰው፣ በዚህም ድርጅታቸው በኢትዮጵያ በችግር ላይ ላሉ ሰዎች ምግብ፣ መድኃኒት፣ ውሃና ንጽህና መጠበቂያ የመሳሰሉ ሕይወት አድን እርዳታዎችን እያቀረበ ይገኛልም ብለዋል። የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ዛሬ እንደሚወያይ ተገልጿል። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ እንደተናገሩት፣ አንዳንዱ ለሕክምና ስራና ለጤና አገልግሎት ይመጣና ጤናን በሚያዛቡ፣ የህብረተሰቡን ሰላም በሚያደፈርሱ ተግባራት ላይ ይሰማራልም ብለዋል። ለውሃ ቁፋሮ ይመጣና ሀገር ሲቆፍር ይገኛል ያሉት የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ፣ ይህ አይነት ተግባር በየትኛውም ሀገር ላይ አይፈቀድም ሲሉም ተደምጠዋል። ወደ ሌላ መረጃ ስናልፍ፣ በኢትዮጵያ ብዙም የማይታወቀው ሰውን አግቶ ብር የመቀበል ተግባር በጎንደር ከተማ ከእለት ወደ እለት እየጨመረ መምጣቱ ተገለጸ። ጎንደር ከተማ ላይ ከ12 ሰዓት ተኩል በኋላ በነጻነት መንቀሳቀስ እንደማይቻልም ተነግሯል። በሽፍቶችና በጸጥታ አካላትም ይደገፋል የሚባለው ሰውን አግቶ ብር የመቀበል ስራ እስከ 500,000 ብር በመጠየቅ ያንን ማሟላት ያልቻለን ሰው በጭካኔ እንደሚገድሉም ተገልጿል። መንግስት ከፍተኛ ትኩረት ሰጥቶት ካልሰራ ህዝቡ ከጊዜ ወደ ጊዜ ከባድ ችግር ውስጥ እየገባ ነውም ተብሏል። Secretary አንቶኒ ብሊንከን አሜሪካ ይህን የኢትዮጵያ ውሳኔ በጽኑ ታወግዛለች፣ የሰብአዊ እርዳታን ያስተጓጉላል፣ ስለዚህ ኢትዮጵያ ውሳኔዋን ትቀይርልን የሚል ይዘት ያለው ጽሑፍ ጽፈዋል። በዚህም የትግራይ ተወላጇ ኢትዮጵያዊት ጋዜጠኛ ሄርሜላ አረጋዊ አስደናቂ ምላሽ ሰጥታቸዋለች። የምናየው ይሆናል። ሰብአዊነት ነው እያልክ ያለኸው? ከ400 በላይ የተባበሩት መንግስታት የእርዳታ መኪኖች በኢትዮጵያ ውስጥ ጦርነትን ለማቀጣጠል ጥቅም ላይ አውላችኋል። 2 ወራት ያህል ማንም አልጠየቃችሁም። በዚህ ወቅት የትግራይ ኃይሎች ወደ አማራ ክልልና አፋር ክልሎች መግባታቸውንና ሺዎችን መግደላቸውን፣ ሺዎችን ማፈናቀላቸውም ተዘግቧል። ይህ የእናንተ በአፍሪካውያን ላይ ጨዋታችሁን መጫወት ነውም ስትል መልሳለታለች። ወደ መጨረሻው ዜና ስናልፍ በመተከል ዞንና በካማሺ ዞኖች ከባለፈው እሁድ ጀምሮ ውጊያ እየተደረገ መሆኑን ኢሰመኮ አስታወቀ። በዚህም ምክንያት በታጣቂዎች የታገቱ ብዙ ሰዎች መኖራቸውም ተገልጿል። ከታገቱትም ውስጥ ሁለቱ መገደላቸውን አረጋግጫለሁ ሲል የኢትዮጵያ ሰብአዊ መብት ኮሚሽን ገልጿል። ኢሰመኮ በሰጠው መግለጫ በመተከል ዞኖች በተደጋጋሚ የሲቪል ሰዎችን ሕይወት፣ አካልና ንብረት አደጋ ላይ የጣሉ ጥቃቶች ሲፈጸሙ ቆይተዋልም ብሏል። በፌዴራልና በክልል መንግስታት የተወሰዱት እርምጃዎች በቂ ባለመሆናቸው ችግሩ መባባሱንም የኢትዮጵያ ሰብአዊ መብት ኮሚሽን ገልጾ መፍትሄ ማፈላለግ ሂደቱም ላይ አተኩረናል ብሏል። በሌላ ዜና እስከምንገናኝ ድረስ ሰላም ሁኑ።